የሀገሪቱን የቱሪዝም ኢንዱስትሪውን ለማስፋፋት ልዩ ትኩረት ተሰጥቶበት በሚሰራበት ልክ ኢኒሼቲቮች ተቀርጸው በቱሪዝሙ ዘርፍ ከዚህ በፊት ያልታዩ የቱሪዝም መዳረሻ ስፍራዎች በተገቢ መንገድ እንዲለሙ ለማድረግ መንግስት ልዩ ትኩረት ሰጥቶ እየሰራ ይገኛል።
ነገር ግን ከዚህ ቀደም ለቱሪስቶች አመቺ የሆኑ ተሽከርካሪዎች ባለመኖራቸው ዘርፉ በሚገባው ልክ እንዳያድግ ተግዳሮት ሆኖበት ቆይቷል። በሀገር ውስጥ ተገጣጥመው በዛሬው ዕለት ለጠቅላይ ሚኒስትር ጽሕፈት ቤት ርክክብ የተደረገላቸው የሳፋሪ ተሽከርካሪዎች ለቱሪዝም እድገት ከፍተኛ ሚና ያላቸው እንዲሁም አስተማማኝ ምርቶች መሆናቸውን የገለጹት የኢንዱስትሪ ሚኒስትሩ መላኩ አለበል ናቸው።
በውስጡ ማቀዝቀዣ አለው። ቱሪስቶቹ ርቀት ቦታ ላይ በሚሄዱበት ጊዜ የሚይዟቸውን ምግቦች፣ መጠጦች ለማቀዝቀዝ የሚያስችሉ ማቀዝቀዣዎች አሉ። አንዳንዶቹ ተሽከርካሪዎች ደግሞ የመገናኛ ሬዲዮም ያላቸው ናቸው። ለምሳሌ ይሄ በመከላከያ ኢንጂነሪንግ የተሰራ ነው። ስለዚህ የትኛውም ቦታ ላይ ሆኖ ከማዕከል ጋር ለመገናኘት የሚችልበት ሁኔታ ተፈጥሯል። ውስጥ ላይ ቻርጀሮች አሉ። በማንኛውም ሁኔታ ኮምፒውተሮቻቸውን፣ ሞባይሎቻቸውን ቻርጅ ለማድረግ የሚችሉበትን ሁኔታም በዚሁ ተፈጥሯል። እንደምታዩት ቁጭ ብሎ ብቻ ሳይሆን ቆመውም ከርቀት ያሉትን አካባቢዎች ለማየት በሚያስችል መንገድ እነኚህ ስራዎች እነኚህ part ኦች ተሰርተዋል። የእቃ መጫኛም አለው። ረጅም ርቀት ሲሄዱ ነዳጅ እጥረት እንዳይኖር ከሳልባቴ በተጨማሪ ነዳጅ መያዣዎቹም እንደዚሁ ተዘጋጅተውለታል ማለት ነው። እንግዲህ እነኚህ ስራዎች የመጀመሪያ ስራዎች ቢሆኑም ነገር ግን ጥራታቸውን ጠብቀው ደረጃቸውን ጠብቀው የተሰሩ ናቸው። እስካሁን ድረስ ተሽከርካሪዎቹ ከ300 እስከ 500 ኪሎ ሜትር ድረስ ተሞክረዋል። በእነኚህ ሙከራዎች ውስጥ ምንም የታየ defect የለም።
በርክክቡ ወቅት የተገኙት በጠቅላይ ሚኒስትር ጽሕፈት ቤት የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ የተሽከርካሪዎቹን ተገጣጥመው የቀረቡትን አካላት በማመስገን ጅምሩ ከዚህ በላይ ማምረት እንደሚቻል ማሳያ መሆኑን በማንሳት ተስፋ ሰጪ ጅምሮች ተጠናክረው ሊቀጥሉ እንደሚገባም አንስተዋል።
የሰራነው ስራ በጣም ተስፋ ሰጪ አቅም እንዳላት ሀገራችን አሳይተናል። ይሄንን ተስፋ ሰጪ አቅም ደግሞ ለማባዛት ብዙዎችን ማሰለፍ ከኛ ደግሞ ይጠበቃል የሚለውን ይዘን ወደ ቀጣይ የማባዛትና የማስፋት ስራ እንድትገቡ አደራለው። ሚኒስቴር መስሪያ ቤቱም ላደረገው ላስተባበረው በጣም የላቀ ምስጋና እያቀረብን ጀምረናል። ገና ብዙ ማባዛት አለብን የሚለውን ይዘን እያሰፋን ሀገራችን በሙሉ ማዳረስ ወደ ሌሎች ኤክስፖርት ማድረግ ታሳቢ አድርገን እንድንሰራ በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። አመሰግናለሁ።